በቃኝ፣ ህይወት አስጠልቶኛል። በጣም ያላረኩት ነገር የለም እኮ።
ቼቼንያ ለሌላ ነገር ነበር የምመጣው፣ ለሌላ ነገር ነበር የምመጣው።
ሰሞኑን የከተማችን ትራፊኮች ደጀኔና ፍሬንዶ የነበሩበት situation ላይ ነው።
ሰላም ሰላም ቤተሰቦች፣ ዛሬም እንደተለመደው እንስቃለን፣ እንጫወታለን። ቀላል አድርጋችሁ like እና subscribe ማድረጋችሁን አትርሱ። ወደ ቪዲዮቹ።
የኔ ፍቅር።
መጣሽ?
ምነግርህ ነገር አለ። እኩል አለን እኮ።
እሺ እኩል እንበል፣ እንለያይ።
እንጋባ፣
ስፈራው የኖርኩት ቢመጣብኝ ድንገት፣ ቢመጣብኝ ድንገት፣ ያልከኝን በማመን ከህመሜ ስድን፣ ከህመሜ ስድን፣ የተዘጋው ልቤ ሲጀምር መከፈት፣ ሲጀምር መከፈት፣ እኔ ነኝ ያልከኝ ሰው ልካስ ነበር ውሸት፣ ልካስ ነበር ውሸት። ቢመጣብኝ ድንገት፣ ቢመጣብኝ ድንገት ያል
ወይኔ ኧረ እግሬን በላኝ፣ ኧረ እግሬን በላኝ። መሬቱን እኩል ያዝልህ ያንተ፣ ፍየሎቹን እኩል ያዝልህ ያንተ።
ወይ ቀደምከኝ፣ ቀደምከኝ አንተ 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 ልቅሶ ልቅሶ ልቅሶ
የገብስ እንጀራ አንድ ቀን ሳይበላ
እንደቱ ጀነነ ሞተ። ለካ ድጋፈው ብዬ ነው። ወይኔ።
እንኳን ሞቱ አንተ እንኳን ሞቱ።
ምን ነው ዘገየህ? ማለት
በቁም እንኳን አብልተው ነው ያቆም። አንድ ቀን ተርፎ ነው ያቆም እኮ።
ለራሱም አልበላ።
አንቺ እንደዛ አስቸኳይ ላይ ምግብ ያለሽ እንዴ? በእናትሽ
አንቺ ያሙሻል ተውሽ። አቤት እንቅጥቅጥ አቤት አወራረድ።
አስነካሽ። እኔ ልቅሱ መሆኑ ለራሱ ጠፋኝ።
አንቺ መሀል ላይ ግን ስተሽ ነበር።
እንኳን ሞቱ በእናትሽ።
አሳጣሽኝ እኮ መሀል ላይ።
እንዴት?
እስክስታ ወረድሽ እኮ።
እኔ ረስቼው ነው።
ታውቆ
ስማ አንተ ጫማዬ ውስጥ ምንም አይነት ውሃ እንዳይገባ።
እሺ ልጄ፣ ማሰሪያውን ልፍታው።
እስካሁን ምን ያፈዛል? አቦ ቸኩላሉ። ቶሎ ቶሎ ጥረግ።
እሺ ልጄ።
ተይ ውሃ አታስገባ እያልኩ ይሄ ውሃ አስገባበት።
ኧረ ልጄ አባትህ ሆናለሁ፣ ቀንጥሎኝ ነው እንጂ።
ምን አገባኝ ነው? አርፈህ ስራህን ስራ።
አንተ አላበዛውም እንዴ?
ምን አገባ አንተ?
ልጄ ከቀልቡ አይደለም። ቶ በእናትህ እባክህ ልጄ።
አንተ በቃ ፍታ እንዴ! ጠብቀኝ ስለ እየተጣላ ትጠብቀኛለህ እንዴ?
ቆይ
ፍቺ። እሺ አባቴ ሂድ እስኪ አንተ ሂድ።
ይሄ ባለጌ አባቱ የሆኑም እስቲ ትልቅ ሰው ናቸው እኮ በእናት ዝቅ ብለው ጫማውን ስለጠረጉለት እንደዚህ ያደርጋል።
ሱፐርሜን ምንድነው ከሰዎች ጋር እየተጣላ የምትጠብቀኝ? አንተን ማን ጥሩ አደረገ?
ሰውየውን ሲናገራቸው እኮ ነው በእናት አናደደኝ።
ያንቺ ጨዋታ እንደ ያለ ጨዋታ እንደሆነ አንድ ወይ ጨዋታ ወይ ምንም ለዛ የለች።
እንዴ እኔ እኮ አንተ ብቻ ነው የማስቅልኝ። እኔ ጓደኞቼ
ማን የሚስቅልሻል? ለአንቺ የሚስቅልሽ ሰው አለ?
አዎ።
ለዛ የለውም ጨዋታሽ፣ ለዛ የለውም ሲጀመር።
እኔ ጓደኞቼ ፍርስ ነው የሚሉን። ካላመንክ ና እንሂድና ላሳይክ።
የት ነው የምንሄደው?
ጓደኞቼ ጋር ና ላሳይክ። እንዴት ናችሁ? ይኸውላችሁ ፍቅረኛ እየመጣ ነው ምናምን ቀልድ ነው ትስቁልኛላችሁ። እሺ መጣ ተዋወቁት ፍቅረኛ። እንደዚህ ያደረጋችሁኝ። ይኸውላችሁ በቃ ቤቢዬ ቀልድ ልንገራችሁ አይደል? ቀልድ ልንገራችሁ። የሆነ መላጣ
አንቺ ጨዋታሽ ለዛ ለመኖር ሳይሆን ጭራሽ በመላጣ የተቀልዳለች።
ኧረ አንተ አይደለም
እባክሽ እነሱ አዋጡ።
አንተ እችላለሁ እኮ እችላለሁ። እኔ ልቀልዳት፣ እኔ ልቀልዳት እና በቃ እንትን አንድ ቀልድ ደግሞ ልድገማ። ምን ነው አንድ ደግሞ ልድገምና እቺ ተመችታኛለች እናቴ። ሲስቁ እናት እንትን አለች ደግሞ ወደዛ ሂጂ። ከዚያ ነው።
እሺ ቤተሰቦች like እና subscribe ያደረጋችሁ እንደሆነ ተስፋ አድርጋለሁ። ወደ next video።
Hello፣ ጤና ይስጥልኝ። የሸማቾች ማህበር ምን ልርዳው?
Hello፣ ህግ ባለበት ሀገር እስከ መቼ ነው እኛ በነጋዴዎች የምንጭበረበረው? እስከ መቼ ነው? ቆይ መንግስት የለም እንዴ?
ምንድን ነው የተፈጠረው? እስቲ በግልጽ አስረዳኝ።
ስኳር ለመግዛት አንድ ሱቅ ገባ ብዬ ዋጋ ስንት ነው 1 ኪሎ ስለው 80 ብር አለ። እንዴት ነው 80 ብር?
ምን 80 ብር ነው ያለ?
አይገርምም? ኧረ እባካችሁ መፍትሄ ስጡን። ኧረ እባካችሁ።
ኧረ በእናትህ ሳያልቅ ለእኔም 2 ኪሎ ግዛልኝ። በእናትህ የት ሰፈር ነው መጥቼ ወስዳለሁ?
ዶላር ዶላር።
አትለፉኝ ቤንጃሚን ቤንጃሚን። ወይኔ በዳዲ ሞት አንድ ሰው እንኳን።
ኧረ ዘናጭ ለማኝ። አሁን አንቺ ቸግሮሽ ነው የምለምኘው?
አይደለም እኮ እዚህ ሀገር ምንድን ነው የሚያበላው ስራ ስላቸው ልመና አሉኝ። ስለዚህ እየለመንኩ ነው። ዶላር ዶላር።
ልክ ነሽ፣ አውቀሽበታል።
ቤንጃሚን ቤንጃሚን።
ፏ ለማለትሽ ብቻ ማለት ነው። ያዥ እውነት በቃ።
ና አንተ ና ና ና፣ ምንድን ነው ይሄ?
ማለት 200 ብር እኮ ነው የሰጠሁሽ።
እርግብ ምናምን ሄደን እዛ አንተ ያመሃል እንዴ? ችጋራም እንካሺ አውጥተህ ተጠቀም። እኔ እኮ መላጣው ሰውዬ ናፍቆኝ ነው። እሺ የማንም ችጋራም ይብዛ። ዶላር ዶላር።
እንናገራለን አንፈርድም።
የዛኔ ልንጠጣ የወጣ ቀን ለእናትህ ደውዬ ያመሽ ነው ደውዪለት ያልኳት እኔ ነኝ።
ኧረ እባክህ እንናገራለን አንፈርድም። የዛኔ sister ጓደኞች ጋር ነው ብለኝ አክሰስ ጊዜ ከኔ ጋር ነበር ያለው።
እንደዚህ የቤተሰብ ፋይል ምናምን
አይ እባክህ አንፈርድማ እዚህ ጋር።
እንናገራለን አንፈርድም። የዛኔ ዋ ተውተው ይላል ያልከውን ውሃ ምን ሽንት
አንፈርድም አንፈርድም። እንናገራለን አንፈርድም። የዛኔ ጠፋብኝ ብለህ ስታለቃቅስ በነበረው ብር ከሚስቴ ጋር ነበር ያገባው። ፈታልኝ የቤት ኪራዩን ያስገባል።
የቤት ኪራዩን? አንተ ምን አይነት ኧረ
አንፈርድማ እዚህ ጋር። አዎ እንናገራለን እንዴት?
ግን እንፈርዳለን።
ከ1000 ላይ 500 ስንት ነው?
እኔ እንጃ፣ እኔ ምኑን አውቄው።
እሺ ከ500 ላይ 100ስ?
እኔ እንጃ፣ እኔ ምኑን አውቄው።
2000 ላይ 1000 ሲደመርስ?
እኔ እንጃ፣ እኔ አላውቅም።
እሺ 1000 ብር አለሽ። 376 ብር ስቀንሽበት ስንት ይሆናል?
624 ብር ነዋ።
እኮ። እሺ ከ9500 ብር ላይ 3799 ብር ስቀንሽስ?
5701 ብር ነዋ።
ከ600 ላይ 322 ብር ስቀንሽስ?
278 ብር ነዋ።
እሺ 7814 ብር አለሽ። 3907 ብር ብጨምርልሽ ስንት ይሆናል?
11721 ብር ነው።
ደሃ የማፍቀርም የማውራትም መብት የለውም። የደሃ ባንዲራ ይዤ እድሜ ልኬን እያከኩ መኖር አልፈልግም። ገባህ?
ቆይ እሺ አንድ ጊዜ ስሚኝ።
አስከፍተሽኛል መውደድን ሳታጭው ምነው ጠረጠርሽ?
አንድ ነገር ልንገርህ፣ እኔም ትላንት እንዳንተ አሪፍ ህይወት ነበረኝ። ራስን ጠብቅ ወንድሜ።
በባዶ ኪስ መምከር ግን አይከብድም? ባይሆን እቺን ያዝ፣ ዳቦ መግዣ ትሆናለች። ሆድህን ያዝ ያደርግልሃል።
ያለን ለዛሬ ነው፣ ያጣነውም እንደዛው። ነገ ምን እንደሚፈጠር አናውቅም። ትልቅ ያልነው ትንሽ፣ ትንሽ ያልነው ደግሞ ትልቅ ይሆናል። ህይወት እንደዚህ ናት። ነገዋ ሚስጥር ነው።
እንደነ እንትን አልኖርም እንደነ ገሌ በራሴ ነው የምኖረው ልክ እንዳመሌ። ወይኔ እቺ ልጅ በሏት። እናት በጣም ነው ደስ የምትለው።
ማለት እየጀነጀንከኝ ባልሆነ እየለከፍከኝ ባልሆነ
ምን ያንሳል? ከተማ ልጅ አይደለም እንዴ? ምን ችግር ያለው?
ይሄ ምን ነው ሲያስጠላ።
ሳስጠላ ደግሞ አንቺን ብሎ ሴት ትሽ ምን አይነት ነበር የበር አንቺ አንተ የሆነች ልጅ በሸነፍ።
እሺ አንተ ጎረምሳ ምንድን ነው ደግሞ ያዝከው? ምንድን ነው የተሸከምከው?
ድስት አመጣሁልሽ ለአንቺ።
ለእኔ እንዴ? ለምን? እኔ እኮ ድስት አልፈልግም፣ ድስት አልፈልግም። እሺ
አይደለም፣ ትናንትና እናቴና ጎረቤት አንድ ላይ ቡና ሲጠጡ
እሺ
እቺ አንቺን ማለት ነው እቺ ሰብለ እስካሁን ያላገባችው ስላልበሰለች ነው። መብሰል ይቀራታል። ገና ናት፣ ገና ናት፣ አልበሰለችም። እሱ አዎ ሲሉ ሰማውና እኔ ደግሞ አንቺ እንድትበስይ ትልቅ ድስት አመጣልሽ። ትልቅ ድስት ለአንቺ።
አልፈልግም። እሺ በቃ አልፈልግም። ተወኝ ተወኝ፣ በቃ አልፈልግም። እስቲ ወደዛ አድርገው፣ ወደዛ አድርገው እኮ ነው የምልህ። እንዴ አልፈልግም በቃ። እንዴ እኔ እዚህ ሰፈር እንደው ምን ሆነ አቃተኝ እኮ።
አይዞሽ እሺ።
ምን ይሻለኛል? እንደው እዚህ ሰፈር አላስኖር አሉኝ እኮ ብለው ብለው ደግሞ አልመሰለችም።
በቃ አንቺ እንደውም ቤት ድስቱ ውሰጂና ቤት ግቢና ውሃ ውስጥ አድርገሽ ውስጡ ገብተሽ ቶሎ ብሰይ። ከዛን እነሱን አናጃቸው። ከዛ እነሱ ይናደዱ።
አልገባህም? እሺ ተው በቃ።
ቶሎ ብሰይ፣ አንቺ እዚህ ቶሎ ብሰይ በቃ።
የት ልሂድ? እንደው የት ልሂድ? በቃ እኔ እንዴ እንደው አላስኖር አሉኝ እኮ።
አይዞሽ በቃ።
ምንድን ነው የሚሻለኝ እንዴ? ምንድን ነው? በቃ ሂድ ተው በቃ እኔ እንደው ኧረ ወይኔ።
እሺ family ዎች፣ እስኪ ጃራ የሚመቻችሁ እንደኔ comment ላይ ጻፍ ጻፍ አድርጉልኝ እስኪ family ዎች።
ስማማ ቶሚ፣ እህትህ ደስ የምትል ልጅ ነች።
ውይ። Sister ጸዴ ሰው ነች። አንቺ እንደውም ምንም እንደምትወድሽ እርግጠኛ ነኝ።
ወይኔ ጉዴ ፈላ። ስንጋባ እኮ ለእኔ እህቴ ነው የምትሆነው።
ሀሳብ አይግባሽ፣ ባንቺ ጸባይ ማንም እኮ ነው የሚወድሽ። እንዴት ነሽ ልኝ እህቴ?
እንዴት ነሽ? ሰላም ነው?
መቅዲ ባሚ።
ባሚዬ እንዴት ነሽ? አለሁ። እንዴት ነሽ? ብዙም ደስ አይልም። ስማ ብዙም ደስ አይልም። ምንድን ነው ፀጉሯ? ምን ነው እማዬ human hair ምናምን እንደማትወድ እንደማይመቻት ታውቃለህ። ለስራ ብዬ እኮ ተሰርቼ ነው። ቢሆንም እኛ ግን አይደል በተፈጥሯችን ነው የምንጠቀመው ብዙ ጊዜ። ምንድን ነው አለባበስሽ? እንዴት ነው የለበስሽው? ሹራብና ጅንስ እኮ ነው ያደረኩት። ማለት ምንድን ነው እንደዚህ መገላለጥ? ምንድን ነው እንደዚህ የምትገላለጠው? ለምንድን ነው ዝም የምትላት? በኋላ እኮ ጦሱ ላንተ ነው፣ ወስዶ ሐኪም ቤት ማሳከም ምናምን። በኋላ ብርድ ቢመታሽ ጦሱ ለሱ ነው። ቁርስ ትሰሪለታለሽ ለመሆኑ? አላገባሁትም እኮ። ቁርስ አታበላህም? እንደዚህ የሚኳኳሉ ሴቶች ሲጀመር ለቁርስ ለመስራት ምግብ ለመስራት ምናምን ሰዓት አይኖራቸውም። ታስታውቂኝ ነው እንዴ ጠራኸኝ አንተ? እኔ ሰዓት የለኝም።
የገብርኤል ቀን የተወለድኩት 44 ዓመቴን ይዣለሁ።
በጣም የሚገርመው ግን ዳኒ አንተ የተወለድክበት ቀንና እኔ ልጄን የወለድኩበት ቀን አንድ አይነት ቀን ነው።
Happy birthday to
ለክርስቲያን እና ለዳኒ፣ ለአንተ እንኳን happy happy birthday።
አሜን አሜን።
አንዳንድ ጊዜ የዘራኸው ስንዴ ሆኖ የብርቱካን ፍሬ ለማጨድ የምትሄድ ከሆነ የተፈጥሮ ስርዓተ ሕጓን አታውቀውም ማለት ነው። ስለዚህ የምትሰጠው ምን ድረስ ልኩን ሊመልስልህ ይችላል የሚለው የዓለምን ሕግ ባወክ ቁጥር ጥበበኛና ነገሮች በቶሎ የሚሳኩልህ ሰው ትሆናለህ ነው።
ልካችንን ስናቅ የሰውን ልክ ማወቅ እንጀምራለን ብዬ ነው የማስበው። እኔ እንደ ሉላ ምንድን ነው ልኬ? ለሰው ሳደርግ ምን ድረስ ነው? ከጓደኛ ጋር አሁን እንደ ጓደኛ መሆን አለብን። ከጓደኛችን ጋር ያለ ልክ ምንድን ነው? ለምናረጋቸው ግንኙነቶች ከሰዎች ጋር እንደየቦታው እንደየሁኔታው ልኩን መስጠት አለብን።
ለሰዎች የምንሰጣቸው ነገሮች ጥሩ energy ሳይሆን መጥፎ energy ልንሰጥ እንችላለን። ከዛ ሰው ምላሹን ግን እንደው የኔ እናት የኔ ምናምን እያለ ደግሞ አባብሎ በጣም አሽሞንሙኖ እንዲቀበለን ወይም ከሱ የምንጠብቀው ነገር ያ መሆን የለበትም።
እና በቀሉ እንዴት ነው ልጅሽ? ልጄ ሰላም ነው። በቀሉ በቀሉ፣ ወይ ምንድን ነው ከዚህ ጋር ያነሳው? አላየሁትም። ምንድን ነው አንተ? አረ ምንም ሱሪ ወስጄ ነው። ይኸው እዚች ጋር ደግሞ ተቀደደ እንዳቲ ፋሽን ነው። ወይኔ በቀሉ። አቤት። የልጄን ጉዳይ ይሽልኝ። ምንድን ነው ሱሪውን? በስመ አብ በወልድ ወይ ጉድ! መች ነገርሽኝ? ምኑን? ልጅሽ ራቁቱ እንደሚሄድ ነዋ። የሴቶቹን እየፈራን ወንዱ ራቁቱን ይውጣ። ውስጥ ሱሪው እኮ ባዶ ነው። ኧረ በቀሉ ዝበል። አሁንማ እኮ በእኔ ፓንት ራሱ እኮ መውጣቱ አይቀርም። ነገ በሌሊት ጸበሉ ሰጂው። አዎ እሱ ይሻላል። አያያይ ይሄ ጸበል ቢሄድም አይለቀውም። ስለዚህ ገዳሙ ሰጂው። አሪፍ ሀሳብ።
በቃኝ ነው ያልከው? ገና ብዙ መንገድ ይቀርሃል። በሮች ተዘጉብኝ ነው ያልከው? እኔ ከፈትኩልክ በር መች አየክና? ህይወት አስጠላኝ ነው ያልከው? ህይወትክ ለእኔ አሳልፈክ መች ሰጠህና? ይህ የጠላኸው ህይወት እየቀረጸህ ነው፣ እያጠነከረህ ነው። ለውጥ ትፈልጋለህ? ህይወትክ መቆጣጠር አቁም። በእምነት ተጓዝ።
በጣም ብዙ ሴቶች ከንፈሬን ይወዱታል። By the way በሴቶች በጣም ተወዳጅ ነው። By the way እኔ 10,000 ሴቶች አውርተውኛል። አይኔ ይማርካቸዋል። ምንም የማይማርካቸው ነገር አለ። ሁሉ ነገሬ የፊት አቀማመጥ አሁን የኔ በጣም ቆንጆ ነው እንደምታስበው፣ like ትንሽ ከሌሎቹ ለየት ይላል። 10,000 ሴቶች ማለት ነው አለቀሱ ስቅስቅ ብለው፣ እንትናን ካላገኘሁት ሊልጄን ካላገኘሁት ዛሬ ሞቴ ይገኛለሁ ብሎ እንትን ያሉ ሰዎች አሉ። ከ10,000ው ማለት ነው 1,000ዎቹ በጣም ነው የሚወዱኝ። ለእኔ ነው የሚዘፈንልኝ። ብዙ ሴቶች ሳገኛቸው ይዘፍኑልኛል፣ እንዲዘፍኑልኝም አደርጋለሁ። በጣም ብዙ ሴቶች ከንፈሬን ይወዱታል። By the way 8 ቁጥር ሴትና የሆነ ትንሽ የዳሌ ያላት ልጅ በጣም ነው የምወደው። ዳሌ ሲኖራት ሴት ልጅ በጣም ቆንጆ ነው። Like ውበቷ እሱ ነው። ሴት ልጅ ውበት ዳሌ ነው። እኔ የምወዳት ሚስቴን ማለት ነው break up አደረገች።
ምን እንዳደረግኳት አላቅም። ላይን ላፈር ነው ያለችኝ። ላይን ላፈር ልታየኝ ሁላ አትፈልግም እሱ ልታየኝ ማለት ነው። በጣም ነው የምታስጠላኝ። ከዚህ በኋላ ከህይወቴ ውጣ አለች። ይሄ ለኔ ይገባኛል family፣ ለኔ ይገባኛል። እኔ ማፍቀር አልችልም። እኔ ወንድ ልጅ አይደለሁ? እናንተም ማፍቀር እንደቻላችሁት እኔም የራሴ ስሜት አለ። ምን ባደርጋቸው ነው ይሄን ያህል like ራሴን እስከ መጥላት ድረስ እየሄድኩ ነው። ገብታችኋል? እናንተ እንደዚህ በተናገራችሁኝ ቁጥር
ልጅ በማን ቢወጣ ደስ ይላል? በእናቱ ነው ወይስ በአንተ ቢወጣ?
እንጂ በእኔ ነው እንጂ። በቃ ሁሉም ሰው ጠላኝ። ባየኝ ቁጥር፣ አንድ ሰው ባየኝ ቁጥር የሆነ ነገር ይናገረኛል። እኔ ግን በጣም ነው በቃ ይደብረኛል። እኔ እንደዚህ እንድትናገሩኝም አልፈልግም። ስንት ሰዓት፣ ስንት ጊዜን፣ ስንት ነገር አቃጥዬበት የምመጣውን ቪዲዮ እናንተ እዚሁ ታወራርዱብኛላችሁ።
ስሰማው እምባ የሚመጣውን መዝሙር ላሰማችሁ።
ዳዊት በእረኝነት በግ ጠባቂ ሳለ በዓይኖች አየኸው ሾመዋለሁ ብለህ፣ እኔም ታሪክ አለኝ እሱን የመሰለ።
እሺ family ዎች፣ እኔ ስለ ሊያሾ ምንም ምለው ነገር የለም፣ ግን ሁለት ያልሮጠ ሰው አንድ አይዝም። በአንድ ሃይማኖት ባለሽበት ጸንተሽ ብትቆይ ይሻልሻል ብዬ ነው ማወራው። ወደ next video።
በቲክቶክ ላይ በፖሰተው ነገር ችግር ደርሶበት ያውቃል? እስኪ ያው ነገር ሳኔ እንኳን አስቦ የሚያደርገው ይመስላል።
አይመስለኝም።
ውሸት። አዎ። ታኩር እውነት ምን ፖስተህ ነው?
እንትን የሆነ promote ነገር እየሰራሁ ነውና።
Promotion። እሺ።
ሰፈራችን እንትን በመሬቱ ልክ የሆነ ጣራ አለ፣ የሆነ ቤት ነው።
ቤት ሆኖ እንዲህ እንደ መንገድ ነገር ነው።
አዎ በለው already ነው።
እሺ።
ከዛ የሆነ promote እያደረኩ ገባብኝ። አንተ የሆነ የቤት ነገር ነው የምሰራው promote።
ሰሞኑን የከተማችን ትራፊኮች ደጀኔና ፍሬንዶ የነበሩበት situation ላይ ናቸው ያሉት። ትላንት ምን ተፈጠረ? ከወሎ ሰፈር አዲሱ መንገድ ወደ ኡራኤል የሚወስደው መንገድ ጋር ከዛ ወደ አትላስ ስትታጠፍ ቀይ መብራት አለች፣ ቀኝ ታጣፊ የለም፣ መብራቱ ጠፍቷል ትላንትና። ሰው መብራት ከሌለ ደግሞ መታጠፍ ትችላለህ ማለት ነው። ትራፊክ ፖሊስ የለም ምናምን። ልክ ስታጠፍ ታጥፈው ቆመዋል። ቁም አለኝ፣ ቆምኩኝ። መንጃ ፈቃድ አለኝ፣ ሰጠሁት። ጻፈ። ምንድነው ቅጣት ያልኩት? ቀይ መብራት እያየ እንዴት ትታጠፋለህ አለኝ። የምን መብራት? መብራት እኮ የለውም፣ ቀና ብለህ እስኪ ምናምን አልኩት። ወይ የለውም እንደ በቃ እንዴ ጽፌዋለሁ ስትል አንዴ ጽፌዋለሁ። ምን አገባኝ? አንተ ተጣድፈ የቸከቸከውን እኔ መክፈል ግዴታ አለብኝ? የኔ አባት እስኪ ንገረኝ። ማለት እኛም ቸግሮናል እኮ እንዴ። መኪና ላይ ተቀምጠው ስታይ ሁሉም ሰው የሞላለት ነው እንደሚመስል። አንዳንዶቻችን ሹፌሮች ነን፣ አገልጋዮች ነን፣ ወር ጠብቀን ደሞዝ የምንበላ ሰዎች ነን። በአንተ careless ነት 1500 ብር ከፍዬ አንድ ወር ሙሉ ማካክ አለብኝ? እንደዛ የሚለጋለ ማለት አትቅጡን አይደለም፣ ቅጡን። ስናጠፋ ቅጡን፣ ግን በአግባብ ቅጡን። ያለ ምክንያት አትደበሩብን። በቃ ተሰላችን፣ መረረን። እግዚአብሔርን እንዴ እኔ ካፌ ውስጥ ራሱ ቁጭ ብዬ ትራፊክ ሳይ መደበቅ ልጀምር ነው። አንቁም እንዴ? ካስቆመህ ተቀጣሃል። በቃ በምንም ምክንያት ከንፈር ለምን እንደዚህ ነጭ ሆኖ ትነዳለህ ብሎ ሊቀጣ ይችላል። ለምን እንደዚህ ይሆናል ነው እንዴ? ተሰቃየን። እኛ እስኬት እናመጣለን እንዴ? ይመጣና ፀሐዩ በስማም ይለኛል። አስቁሙኝ እኮ ነው እኮ መሀል መንገድ ላይ ፀጉሬን ታጥቤ ወጥቼ ፀጉሬ ውሃውን ምጥጥ አደረገችው ይለኛል። ለምን አንጎልህ ውስጥ ያለውን ውሃ አትመጠውም? ስራህ አይደል እንዴ? ወደው አይደል እንዴ የምትሰራው? እኔ ሹፍርና ስሰራ ቂጤ እስኪቃጠል ኪንታሮት ወጣብኝ ቂጤ ላይ ብዬ አለቃዬን ብነግረው አንድ ብር አይጨምርልኝም። ከሰራ ስራ፣ ካልሰራ ከሊ ወሊ እንደዛ ነው የሚለኝ። ወደው አይደል እንዴ የምትሰራው? የምር አላስተዋላችሁትም? ግን የከተማው መኪና ጠቅላላ አብዛኛው የሚባለው ደረጃ ታርጋ እንደሌለው፣ የፊት ታርጋ እንዳለ ተላላፊ ነው። አዳዲስ መኪና ነው የሚመስሉ፣ ታርጋ አልባ ናቸው። ምክንያቱም በምንም ምክንያት ከቆምክ ተቀጥተሃል። በቃ አዲስ አበባ ውስጥ ያለ መኪና ከ100% 80% የሚባለው የሆነ እንከን አይጠፋውም። ወይ የታርጋ መብራት ወይ wiper ወይ የሆነ ቢያጣ ቢያጣ ጎማ ነፋስ ቀንሷል ይልሃል። የ wiper blade አለች ጎማ እሷ ተበልታለች ብሎ ምንም ቦሎን ስትለጥፍ ራሱ እንደዚህ ያዛንፈዋል ብሎ ሊቀጣ ይችላል። ምንም አታመጣም these days። በቃ በአግባብ አድርጉት እንዴ። ተሰቃየን በገዛ ሀገራችን እንዴ፣ ወዴት እንሂድ? ሁሉም እንዳለ መኪና ያለው መኪናውን እያቆመ በእግር ሆኗል።
ጤንነታችሁን ጠብቁ ነው። እንደዛ ከሆነ በግንባር አማርኛ ነገሩን ሁላችንም እንኳትነዋለን። ስንኳትን ክርም ነው። አመሰግናለሁ።
አንድ ቀን የግልብጥ ሲነፋ ታውቃለህ?
እንደዚህ ሲያበጥር እሱ ይፍጭ በርበሬ
በለጠ ያበጥር በለጠ እንዲህ ሲል ትዝ ይላል።
ሸክም ሸክም አህያስ
እሱ ይሸከም፣ እሱ ይሸከም።
ሱስ ሆነበት ነው አሉ እኮ፣ ሱስ ሆነበት ነው አሉ። አህያስ ቀን
ምን ሆኖ ነው ግን የሞተው?
ሸክም ብዛት ነው አሉ።
ሸክም ብዛት። አንዴ ቀና ብረት እየተሸከመ ሲፈሳ ትዝ ይላል።
አዎ።
ይህ ግንፈስ።
ነፍስ ይማር።
ነፍስ ይማር።